ሁላችሁንም ሰላም ብያለሁ። እንደምን ቆያችሁ? እኔ ደህና ነኝ፣ እግዚአብሔር እየተመሰገነ ይሁን። ዛሬ እንግዲህ ባላሰብኩት ቪዲዮ ነው የመጣሁት። በእርግጥ ቪዲዮ የቆየ ሊሆን ይችላል፣ ነገር ግን እኔ ውስጤን ስለነካኝ ዛሬ መልስ ይሁን ምን ብቻ የተሰማኝን ወይም ደግሞ ከኔ ያለውን ነገር ለመናገር መጥቻለሁ። ሁላችሁንም ግን ሰላም ብያለሁ። ቪዲዮ ምን ይሁን ብላችሁ አታስቡ። ቪዲዮውን መጀመሪያ አስገባና ለዚህ ቪዲዮ እያንዳንዱን መልስ እመልሳለሁኝ ማለት ነው። ወደ ቪዲዮ እንሂድ።
ብትጠሉኝም ጥሉኝ፣ ሴቶች አንድ ትልቅ ችግር አለባችሁ። በጣም ግድንግድዬ ችግር አለባችሁ። ይሄ ግድንግድዬ ችግር ምንድን ነው ካላችሁኝ፣ ልባችሁን ቶሎ ትሰጣላችሁ። የዋህነት ያጠቃችኋል። ሰው ታምናላችሁ። ስሙ፣ ልብና ድንግልና ቶሎ አይሰጥም፣ በሂደት ነው። አገኘሽኝ?
Wow፣ ይሄ ቪዲዮ ስሰማው ተማርኩኝ እና አስታወስኩኝ ደግሞ ማን ልብ ቀድሞ እንደሚሰጥ ብቻ ሁሉም ነገር አስታወስኩኝ ማለት ነው። እዚህ ጋር ትክክል የሆነ ነገር ላይ ያልሆነ ነገር ሊኖር ይችላል። በዚህ ቪዲዮ ደግሞ መስራቴ አሁን ቦታው ላይሆን ይችላል። ነገር ግን ለእኔ ቦታው ነው፣ የነካኝ ነገር ስላለ ነው ማለት ነው። እና ድንቁዬ እዚህ ጋር ለአንተ ነው መልስ ምሰጥ። እውነት እኛ ሴቶች ሳናመላልስ ልብ እንሰጣለን? ንገረኝ እስኪ። ማለቴ ቶሎ ልብ ትሰጣላችሁ፣ ልብና ድንግልና በሂደት ነው አልክና ለሁሉም ነገር ጊዜ፣ ቦታ፣ ስርዓት እንዳለው የሚያውቁ ሴቶች አሉ አደለ እንዴ? ምን ነው የሚያመላልሱም ሴቶች እኮ አሉ። ወይስ አንተ ስለተፈቀርክ ነው? እንዴት ነው ነገርየው? እና ለማንኛውም እዚህ ጋር መልስ ስሰጥ እኔ በማውቀው ደረጃ በእርግጥ ሌላ ሌላ ሴቶች ሊኖሩ ይችላሉ፣ አንተ እንደምትላቸው ሴቶች ሊኖሩ ይችላሉ። ነገር ግን እኔ በማውቃቸው ከኔም ጭምር ወንዶች ፍቅር እስኪያስይዙ ድረስ የተቻላቸውን ሚና ይጫወታሉ፣ ይመላለሳሉ፣ ይመላለሳሉ፣ ይመላለሳሉ። በአካል ከሆኑ በአካል፣ በስልክ ከሆነም በስልክ የተቻላቸውን ጥረት ልጅቷ ፍቅር ውስጥ እስክትገባ የተቻላቸውን ሚና ይጫወታሉ። አይደለ እንዴ? እንደዛ ነገር። ነገር ግን እዚህ ጋር ችግሩ ምንድን ነው? ወንዶች የፈለጉትን ነገር ካገኙ በኋላ ወይም እስኪፈቀሩ ድረስ ነው ያንን ሚና የሚጫወቱት ነው አይደለ? ከዛ በኋላ ግን እውነተኛ ፍቅር ካስያዙ በኋላ ልጅቷ ከሰመጠች፣ ልጅቷ ሴቷ ልጅ ካፈቀረች በኋላ እነሱ ትተው ይሄዳሉ። የእውነተኛ አፍቃሪ ስላልሆኑ ማለት ነው። ብዙ ነገር የወጡለት፣ የለፉለት፣ የተመላለሱበት ነገር፣ ብዙ ጊዜ ያወሩበት ነገርን በትነው ሌላ ፍለጋ ይሄዳሉ። ሌላን ሴት ለማጥመድ ማለት ነው። እንደዚህ አይነት ወንዶች አሉ። ለእንደዚህ አይነት ወንዶች እኛ አንገባቸውም። የእውነተኛ አፍቃሪ ሴቶች እኛ አንገባቸውም። ነገር ግን አንዳንዴ ይሳሳታል፣ የሚሳሳት ነገር ይገጥማል ማለት ነው። ምን ልልህ ፈልጌ ነው፣ ማንም ሴት ከምድር ተነስታ አንዴ ሻይ ስለጋበዝካትና አንዴ የሆነ ነገር ስላልካት አንተን ልታፈቅርህ አትችልም፣ ወይም ደግሞ ልቧን አትሰጥህም። ገብቶካላ? ነገር ግን አንተ በብዙ መንገድ እሷን ፍቅር ለማስያዝ ብዙ ነገር ከተጠቀምክ ፍቅር ለእሷ ደካማ ጎኗ ነው። ያ በቃ ታፈቅርሃለች፣ ትወድሃለች። ትታህ መሄድ መራቅ አትችልም። ያንተን ሰላም ፍቅር በቃ እኔ እንጃ ስለአንተ መልካም ነገር ነው ማወቅ የምፈልገው ሁላ። ትተሃት ራሱ ብትሄድ ስለአንተ ነው የምትጨነቀው። እንደዚህ አይነት ሴት አለች። ታዲያ እንደዚህ አይነት ሴት ክደዋት ለሚሄዱ ወንዶች አትገባም። በአጠቃላይ ምን ማለት ፈልጌ ነው፣ ማንም ሴት ሻሂ ስለጋበዝካት፣ እራት ስለጋበዝካት በአንዴ ልቧን የምትሰጥ ሴት የለችም ብዬ ነው ማስበው። ግን ፍቅር ለማስያዝ የተለያየ ጥረት ካደረግ አዎ ይሳካልሃል። የሴት ደግሞ ደካማ ጎኗ ምንድን ነው? ያፈቀረችውን ሰው ቶሎ አለመርሳቷ ነው። ያፈቀረችው ሰው የሌላ ሰው ቢሆንም ሌላ ሌላ በደል ቢበድላትም እንኳን ያንን ልጅ አገኘዋለሁ የኔ ይሆናል የሚል ተስፋ ስላላት ነው። ተስፋ አትቆርጥም። በዛን ሰዓት ግን ሴት እውነት ደካማ ጎን አላት ማለት ነው እንጂ ድንግልናም ሆነ ልብ ዝም ብላ የምትሰጥ አይደለችም። ምናልባት እሱን ያስደስተዋል ብላ አለ አይደል እሱን ለማስደሰት የምታደርገው ነገር ሊሆንም ሁላ ይችላል። ግን በአንድ ያሰጥም ታመላልሳለች። እኔ እንግዲህ በእኛ አካባቢ እንደዚህ አይነት ሴቶች ነው ያሉት፣ ያመላልሳሉ በጣም በአካልም ይሁን በስልክ ብዙ መስዋዕት ያስከፍላሉ። ካፈቀሩ ግን ፈጽሞ ወደኋላ አይሉ። ቢክዳቸው እንኳን ታምነው ይኖራሉ። ቢክዳቸው እንኳን ያመኑት ሰው ቢክዳቸው እንኳን ፈጽሞ ከዛ ሰው ለመራቅ አይሞክሩም። ይፈልጉታል፣ አብረውን ለመሆን ይፈልጋሉ። ሌላ ምኞት ያስባሉ ማለት ነው። እንደዚህ አይነት ሴቶች ነው እኛ አካባቢ ያሉት። በአንዴ ማንም ሴት ልቧን አውጥታ ወይም ደግሞ ሌላ ነገር ውስጥ የምትገባ ሴት የለች። ገብቶ ካላ እና በቃ ከሚሆነው ነገር አንጻር እንትን ስላለኝ ነው። ቪዲዮን በእርግጥ ቪዲዮ የቆየ ቪዲዮ ነው፣ ግን በቃ ዝም ብዬ አዳምጠው ነበረ። ይሄ ልጅ ትክክል ነው እላለሁኝ፣ ግን ፈጽሞ ትክክል አይደለም። ማንም ሴት ራሱን የቻለ መስዋዕት የምታስከፍል ሴት አለች። ዝም ብላ የምትገኝ ሴት የለችም። ዝም ብሎም ደግሞ ፍቅር አይይዝም አይደለ እንዴ? በመላመድ የተለያዩ ነገሮች ውስጥ ሲገባ ነው ፍቅር የሚይዘው። ዝም ብሎ ጉንፋን አይደለም ፍቅር። እና እናንተ ናችሁ ችግር ያለባችሁ ባይ ነኝ። የእውነት ስትፈቀሩ፣ የእውነት ስለ እናንተ ስንጨነቅ፣ የእውነት ስለ እናንተ ስናስብ፣ የእውነት ከእናንተ ጋር ለመኖር ስንወስን ትታችሁ ትሄዳላችሁ። የፈለጋችሁት ምንድነው? Short life ነው። ያ ብቻ ስለሆነ የእውነት አፍቃሪዎች ስላልሆናችሁ ዝም ብሎ የስሜት ፍቅር ገብቶ ካላ የስሜት ፍቅር በቃ የጊዜያዊ ነገር ላይ ስለሆናችሁ ከዛ በኋላ ግን የፈለጋችሁትን ነገር ስታገኙ ትታችሁ ትሄዳላችሁ። እና ይቅርታ፣ ለማንኛውም ጥሩ ስሜት ስላልሆንኩ ነው። ቪዲዮንም ዛሬ አስታውሼ የሰራውበት የሆነ ነገር በቃ ውስጤን ሌላ ስሜት እየተሰማኝ ስለሆነ ነው። ልክ ነኝ ወይስ አይደለሁም? በወንድም ሆነ በሴት ማለት ነው። ማንም ሰው ከሜዳ ተነስቶ ልቡን አይሰጥም እያልኩ ነው። ራሱን የቻለ መስዋዕት ያስከፍላል እያልኩኝ ነው። ትክክል ነኝ ወይስ እሱ ነው ትክክል? Comment ኣችሁን እጠብቃለሁኝ። ለማንኛውም ይመቻችሁ። አንተም ባለህበት እግዚአብሔር አምላክ ይጠብቅ።